የተዘነጋውን፣ ከትቢያ የተጣለውን ታላቁን ሀገራዊ ሀብት በጸና ትጋትና ዓላማ ብሎም ባልተቋረጠ ትጋት ከራስ አሳልፎ ለሌሎችም የሚበቃ ኃያል ጉልበት አድርጎ የፈጠረ መሪነት። በታላቅ ኢትዮጵያዊ እሳቤ ተጀምሮ በየመሃሉ ዓላማው ተዘንግቶ ደብዛው ወደ መጥፋት የተቃረበውና በለውጥ አመራሩ ከወደቀበት፣ ከተዘነጋበት፣ ከተጓተተበት ተነስቶ ተረስታ ከኖረችው ሀገር ላይ የዓለም ጉዳይ ሆኖ የተገኘው ታላቁ የኢትዮጵያ ህዳሴ ግድብ ነው።
በ5 ዓመት ውስጥ እንደሚጠናቀቅ፣ ማለት 2007 ይህ ፕሮጀክት እንደሚያልቅ ለሕዝባችንም ይፋ ሆኖ ነው የተጀመረው። ይጀመር እንጂ ፕሮጀክቱ በተቀመጠበት ጊዜ ሰሌዳ ውስጥ ሊጠናቀቅ አልቻለም ነበር። በስሜት እንደተገባ በሚፈለገው መልኩ ሊያልቅ አልቻለም ማለት ነው።
እንደዚህ አይነት ግዙፍ እና ውስብስብ የግንባታ ስራ በስራው ልምድ ለሌላቸው ኩባንያዎች ቀርቶ ለዘመናት ልምድ ያካበቱ ኩባንያዎችም አብዛኛዎቹ በተባለው ጊዜ ለማጠናቀቅ ከፍተኛ ፈተና ይሆንባቸዋል። ይህ በበቂ ጥናት ላይ ያልተመረኮዘ የወቅቱ የመንግስት ውሳኔ ሀገሪቷን ከፍተኛ ዋጋ አስከፍሏታል።
ተጀምሮ በአንድም በሌላ መንገድ በተለያዩ ተገቢ ባልሆኑ አሰራሮች ፕሮጀክቱ በአግባቡ ባለመመራቱ ወደፊት ከመሄድ ይልቅ እዛው ባለበት መቆም፣ እዛው ባለበት መቆም ደግሞ ሳይሆን እየወደቀ የሚሄድ አይነት ፕሮጀክት pattern ኦችን እያሳየ ነበር። የመጀመሪያ 6 ዓመት፣ 7 ዓመት።
ከጥራት አንጻር፣ ከአፈጻጸም አንጻር፣ ሌላ ደግሞ ከዚሁም ከደሃ የሚሰበሰበውን ገንዘብ ደግሞ ለግሉ የሚፈልግም አካል አይጠፋም እና እንደዛ እየተባለ የኮንትራት administration ኑ ከጥራት ጋር ትልቅ ትልቅ አደጋ ላይ ተጥሎ ነበር።
የኢትዮጵያውያንን ስለ ሀገር የመታመን ብርታት ማሳያ የሆነውን የጽናት ፕሮጀክት ወደ ማስተካከል ስራ ተገባ።
ከፕሮጀክት አመራር ጀምሮ እንዴት መመራት እንዳለበት፣ ለምንድን ነው ይሄ ፕሮጀክት እያሽቆለቆለ የመጣ አፈጻጸም ምን ጎሎብን ነው? ማቆም ብቻ አይደለም ባዘ ለማቆም ጭምር ካሳ ከፍለን ነው ለተቋራጮቹ ማቆም የምንችል ነበር በወቅቱ ማለት ነው። ስለዚህ ማቆም በማትችልበት ደረጃ ከሚሆን ሆኖ እሱም በካሳ ስታቆም የሚያመጣው አደጋ አንደኛ እንደ ሀገር ውርደት ነው። ጀምረን የማንፈጽም የማንችል ተብለን በፊትም እንዳንሰራ ይፈልጉ የነበሩ ወገኖች ትልቅ ነጥብ የሚያስቆጥሩበት ማለት ነው። ኢትዮጵያውያን ደግሞ ኢሞራል በቀጣይ ሊሰራ የማይችል።
በሚፈለገው መልኩ ስላልተካሄደ ወደ ኋላ ተመልሶ እንዲታይ ተደርጎ እንደነበረ ይታወቃል ማለት ነው። ከዛ በመነሳት የለውጡ አመራር ወደ አመራር እንደመጣ መጀመሪያ ለሕዝቡም ቃል ሲገቡ የሕዝቡ እይታ ያለበት ፕሮጀክት፣ በሕዝብ ተሳትፎ እየተሰራ ያለው ፕሮጀክት አጠናቀው ለሕዝባችን ተስፋ እንደሚመጣ ለሕዝባችን ቃል ገብቶ ይታወቃል።
የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን ሰባተኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪዬን አቀርባለሁ።
ይሄ ለውጥ ሲመጣ የህዳሴው ግድብ ደረጃው በማይታወቅበት ደረጃ ላይ ደርሰዋል። ምናልባት ብዙውን ህዝብ እስከማያውቅበት ድረስ፣ ምን ላይ እስካለ ድረስ ለመገመት ብዙ ነገሮች ግራ የሚያጋቡ ነገሮች ነበሩ።
ለውጥ ስመጣ የመጀመሪያው በለውጡ ማግስት ክቡር ጠቅላይ ሚኒስትር የዚህም ፕሮጀክት ታሪክ መቀየር ስለሚያስፈልግ ቆሞ ማየት ያስፈልጋል የሚል ውሳኔ የወሰዱት ማለት ነው።
የለውጥ አመራሩ እርምጃ ሲወስድ የመጀመሪያው የማስተካከያ እርምጃዎች ከተወሰዱት ውስጥ የህዳሴ ግድብ ነው ማለት ነው። ህዳሴ ግድቡ ምን ደረጃ ላይ እንዳለ፣ ለምን እንዳልሄደ፣ ምን እንደነበረ ይሄ ከተጠና በኋላ already ወሳኝ ወሳኝ ወይም ቁልፍ ቁልፍ የሆኑት እርምጃዎች ናቸው የተወሰዱት ማለት ነው።
ቀደም ሲል የግድቡ ግንባታ መጓተት ምቾትና ዝምታን ፈጥሮላቸው የነበሩት ከሀገር ውስጥም ሆነ ከውጭ የበቀሉት የሀገርን መለወጥና ማደግ ያልሻቱት አካላት የተለያዩ ፈተናዎችን ደቅነውበታል። በሌላኛው ጎኑ ደግሞ ግድቡን በተሻለ ቅልጥፍና አጠናቆ ለአገልግሎት ማብቃቱ በምንም አይነት ውስጣዊም ሆነ ውጫዊ ፈተናዎች የማይረታ ተግባር ማድረጉ የለውጥ አመራሩ ቁርጠኝነት ነበር።
በልዩ የአመራር ክህሎት ተወስዶ ፕሮጀክቱ ወደ ማደስ፣ የፕሮጀክት አመራሩ ማደስ እንዴት አድርጎ መስራት እንዳለበት ያን የማየት ስራዎች ሲጀመሩ፣ እሱ ደግሞ የግማሽ ዓመቱ ከ13 ዓመቱ ለ6 ዓመቱን በዛ ብትወስድ የዛሬ 5 ዓመት 6 ዓመት የተወሰደ ደግሞ ይሄ ነው ማለት ነው።
በተለይ ጠቅላይ ሚኒስትራችን ዶክተር አብይ የዕለት ዕለት ስራቸው ነው ማለት ይቻላል። ፕሮጀክቱን በየቀኑ እየገመገሙ ምን ላይ እንዳለ በአካል እየሄዱ ማስተካከያዎች እየተወሰዱ ቀንና ሌሊት እየተሰራ በ2 ዓመት ውስጥ የአንደኛ ዙር የውሃ ሙሌት ነው የተደረገው። ያ የአንደኛ የውሃ ሙሌት ሲካሄድ ኢትዮጵያ ሕዝብ ትናንትና ተስፋ የቆረጠው ዳግም እንዲለመልም፣ ተስፋ እንዲኖረው already ያ ትልቅ የደስታ ብስራት ለኢትዮጵያ ሕዝብ ትልቅ ነገር ነው የፈጠረው ማለት ይቻላል።
በተወሰዱት የማስተካከያ እርምጃዎች ግን ከተንኮታኮተበት እንትን ቀስ እያለ ቀስ እያለ revive አድርጎ progress አድርጎ በየአመቱ በታቀደለት እቅድ መሰረት ሙሌቶች እየተከናወኑ እየተከናወኑ finally 100% ሙሌቱ ሊጠናቀቅ ችሏል።
በዚህ ውስጥም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መልኮቻቸውንና አካሄዳቸውን ለቀያየሩ ፈተናዎች ተጋልጦ ቆይቷል። ህዳሴም ድሃይቱ ሀገር ከድህነት ለመውጫ የጀመረችው ፕሮጀክት ቢሆንም የግድቡን መጠናቀቅ ተከትሎ የምትኖረውን ኢትዮጵያን ቀድመው የገመቱ አካላት በቻሉት መድረክ ሁሉ ስራውን ለማደናቀፍና ኢትዮጵያን በኖረችበት የድህነት አዘቅት ውስጥ አስምጦ ለማስቀረት ሞክረዋል።
ኢትዮጵያ ወደዚህ ወደ ወንዝ እንዳትመለከት ለማድረግ ብዙ ጥረት ሲያደርጉ ነው የነበረው። በተለይ አቅም ገንብተን ይህንን ውሃ ይዘን መጠቀምና አቅማችን መገንባት እንዳንችል ትልቅ ጥረት ነው ሲደረግ የነበረው።
በተልዕኮ በሚደረግ ጦርነት ፕሮጀክቱን ለማሰናከል የሚደረገው ጥረት ቀላል ፈተና አልነበረም፣ አይደለምም።
በእጅ አዙር በተለያየ መንገድ በተለይ በታችኞቹ ሀገር ወገኖቻችን የማይሆን ፕሮፓጋንዳ በኢትዮጵያ ላይ በማራመድ በምዕራባውያን ሚዲያ ጭምር በመታገዝ የኢትዮጵያ ህዳሴ ግድብ እነሱን ለመጉዳት እንደሚሰራ አድርጎ በሰው ጭንቅላት እንዲሳል በማድረግ ድርሻ ነበራቸው። ኢትዮጵያን ዋጋ አስከፍሏታል። ይሄ በተለይ የተለያዩ የገንዘብ ድጋፍ ጭምር ማግኘት ላይ ጫና እንዲፈጠር፣ የተለያዩ የዓለም ክፍሎች ኢትዮጵያን በማይሆን ገጽታ እንዳዩዋት፣ even በሀገር ውስጥ ደግሞ ባሉት የኛ ጸጥታ ወገኖቻችን ጭምር መስዋዕት የከፈሉባቸው።
ከህዳሴ ግድብ ጋር የነበረው ውዝግብ ኢትዮጵያን ራሱ በዓለም እንድትታወቅ አድርጓታል ማለት ነው። ይሄን ራሱ ኢትዮጵያ ሕዝብ ቆሞ ነው ሲከራከር ይገባናል ሲል የነበረው። በራሳችን ንብረት መልማት እንደምንችል፣ ከጎረቤት ሀገሮች ጋር በሰላም መልማት እንድንችል በተለያየ መንገድ በእውቀቱ የተለያየ ቻናል ውስጥ ገብቶ ስለ ኢትዮጵያ ስለ ህዳሴው ሲገልጹ ሰፊ ነበር።
ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል።
ታላቁ የኢትዮጵያ ህዳሴ ግድብ በእነዚህ መልካምና እኩይ ውጥረቶች መካከል የበቀለ፣ ስለ ሀገር፣ ስለ ትውልድ ማሸነፍን የነገረ የኢትዮጵያውያን የህብረት ድል አድራጊነታቸው የነገ ሀያልነታቸው መስካሪ ሆኖ ጸንቷል።
ወዳጆቻችን ያልሆኑ በሙሉ ይሳለቁብን ነበረ። እቺ አሁን ከደሃ ሀገር ከደሃ መቀነት ሰብስባ ይሄን የሚያክል ፕሮጀክት ትገነባለች ወይ እያሉ ያፌዙ ነበረ።
ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
በዚህ ሂደት ውስጥም ስለ ሀገር ያለው፣ ስለ ትውልድ ያቀደው፣ ከፈተናዎቹም በላቀ ብርታት ህዳሴን ከተጣለበት ትቢያ አቅንቶ የሀገር ኩራትና ጌጥ ብሎም የጠሉትንም የገፉትንም የሚጠቅም ሀብት ወደ ማድረግ ያለመ ጉዞ አድርጓል።
ሪፎርሙ ያዳነው ነገር ቢኖር፣ ህይወት የዘራበት ነገር ቢኖር፣ ከሞት ያዳነው፣ ከሞት ያስነሳው ነገር ቢኖር ህዳሴ ግድብ ነው። ሪፎርሙ ህዳሴ ግድብን ከሞት ነው ቀስቅሶ ያነሳው ማለት ነው።
ለውጡ ባይመጣ ኑሮ ይህን ግድብ በመሀል ተቋርጦ ምን ይሁን የሚለው ጥያቄ በጣም አሳሳቢ ይሆን ነበረ። ነገር ግን ያው የፈጣሪም ይሁን የሀገራዊ ለውጡን የመሩ መሪዎችም ይሁን ከፍተኛ ምስጋና ይገባቸዋል።
ቆራጥ አመራር ካለ፣ ቁርጠኛ አመራር ካለ፣ ቁርጠኛ ህዝብ ካለ ማድረግ የማይሳነው ምንም ነገር ማድረግ እንደማይሳነው መገለጫ ነው።
የግንባታው ሂደት ያለፈባቸው የመጨረሻዎቹ 7 ዓመታት በብዙሃኑ ዜጋ ልብ ውስጥ ከመሪው የተጋባ ቁርጠኝነትና ከዚህ የተፈጠረው ሀገራዊ ስሜት ህዝቦች በሁለንተናዊ መልኩ ያልተቋረጠ ድጋፍ ያደረጉባቸው ዓመታቶች ነበሩ።
የእኔ አንድ ብር እዛ ጋር የማስቀመጥ ትርጉም ዛሬ ስላየሁት ከዚህ የተሻለ ነገር ደግሞ የምንሰራ ሰዎች ነን። አንድ ነው የኢትዮጵያ ሕዝብ ከዚህም የተሻለ ስራዎች እንሰራለን የሚል ግምት አለኝ፣ አመለካከትም አለኝ። Thank you፣ በጣም ደስተኛ ነኝ። አባይ ማለት የሁላችን መገለጫ ነው፣ አንድነታችን ነው።
ሁላችን ቦንድ ገዝተን እኔም ከራሴ ጀምሮ ሌሎችም ሰው ገዝቶ አሁን finishing ያለቀ እና የኛ ፕሮጀክት ነው፣ የጋራ የሀገራችን የኢትዮጵያ ፕሮጀክት ነው። ግዴታ ሁላችንም ግዴታ ስላለብን ያ ግዴታ የወጣ ነው እስከ ዛሬ እዚህ የደረስነው። ወደፊትም ስመረቅም አብረን የኢትዮጵያችን ለሀገራችን የሚጠቅም ፕሮጀክት ነው።
እኔ ራሴ ገዝቼ ያለው ቦንዱን በቃ መመረቂያው ነበረ እኛ የምንጠብቀው። እግዚአብሔር ደግሞ አድርሶናል። በጣም ደስ ብሎኛል። ያው ሁሉም ተባብረን በደንብ የበለጠ ከዚህ የተሻለም ስራ መስራት አለብን ነው እኔ በእኔ
ባለው የተፈጥሮ ጸጋ ላይ አትችልም ተብሎ በአቅም ውስንነት፣ ሌላው ደግሞ እንዳትጠቀም ተብሎ ተከልክሎ የነበረ ህዝብ ነው። ይሄ ማንም ላይ ቁጭትን ይፈጥራል። አባይን ለዘመናት የኛ አርቲስቶች ሲዘፍኑለት የነበሩት፣ የኛ ጸሐፊዎች ሲጽፉለት የነበሩት ከቁጭት ጋር የተያያዘ ነው። ከቤቱ ወጥቶ ውጭ የሚያድር፣ ለሀገሩ ስም እንጂ ምንም ጥቅም ያላተረፈ narration ኦቹ እንደዚህ ናቸው። ስለዚህ ያ ሀሳብ ሲነሳ ማንም ሰው መሸነፍን ለማሸነፍ እንደተነሳ አድርጎ ስለተነሳ ሁሉም ሰው በጣም ኃይለኛ ተነሳሽነት ነበር። ከጫፍ እስከ ጫፍ ከተለያዩ አመለካከቶች ውጪ ከዛ ወጥቶ እያንዳንዱ ኢትዮጵያዊ ሲሳተፍበት የነበረ ጉዳይ ነው።
ሀብታችን ነው። ሀብታችን በህዝቡ ሀብት በህዝቡ በራሱ በባለቤትነት ባዋጣው ደግሞ በራሱ እርዳታ፣ ብድር፣ ልመና ምናምን ሳይኖርበት በራሱ በቁርጠኝነት ይህንን ግድብ ሲሰራ ማለት ነው።
ግድቡ የሚገነባው የብልጽግና መንገዳችን ለማሳለጥ ነው። ኢትዮጵያውያን ከድህነት ወደ ብልጽግና መንገድ በአስተማማኝ ሁኔታ ለመሄድ ይሄ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
ዳዋ ወርሶት የነበረውና ወደ መዘንጋት የተቃረበው ሥራ በአዲስ መነቃቃትና ትጋት ከዕለት ዕለት መልኩን እየቀየረ ለጠሉት እውን መሆኑን ወደ ማሳመን፣ የወደዱትን ደግሞ ተስፋ ወደ ማድረግ እያሸጋገራቸው ተጉዟል።
አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም።
በኢትዮጵያ ታሪክ የነበሩ ነገስታት፣ የነበሩ መሪዎች በአንድም በሌላ መንገድ የራሳቸው ችግር ሊሆን ይችላል። በሌላ ጉዳይ ኢትዮጵያን ውሃ ለማልማት ግን ያልሞከሩት ወይ ያልፈነቀሉት ድንጋይ አልነበረም። ሁሉም ሞክረዋል። ኃይለሥላሴ ያቅማቸውን ሞክረዋል። መንግስቱ ኃይለማርያም የራሱን ሞክረዋል። በተወሰነ ደረጃ ከጥናት ከዲዛይን ነገሮችን የሞካከሯቸው አሉ። ወደ መሬት ማውረድ በአንድም በሌላ መንገድ ሳይችሉ ጊዜው አልፎ ኢትዮጵያውያን ሳይጠቀሙ ቆይቶ የዛሬ 13 ዓመት ህዳሴ ግድብ የሚባል ነገር በአባይ ወንዝ ላይ መጀመር ራሱ ትልቅ ታሪክ ነበር።
ለትውልድ ይሆናል፣ ይሄ ለሚቀጥለው ትውልድ ብለን አናውቅም። ይሄ ፕሮጀክት ግን ለትውልድ ነው የተሰራው፣ ለራሳችን ብቻ ሳይሆን ለትውልድ የሚሆን ፕሮጀክት የሰራን ስለሆነ ይሄ generation ሊደሰት ይገባል።
ኢትዮጵያ ድሃ ናት፣ ኢትዮጵያ ምንም መስራት አትችልም ተብሎ የሚገመተውን ዛሬ ለሌላ ሀገር የኤሌክትሪክ ኃይልን መስጣት የምንችልበት ደረጃ የደረስንበትና ኢትዮጵያኖች ተሰባስበው በአንድነት የገነቡት ህዳሴያችን ነውና ለሚቀጥል ትውልድ የተቀመጠ ታሪክ ነው። ለሚቀጥል ትውልድ የተደረገ የልማት አስተዋጽኦ ነውና እጅግ በጣም የኮራውበትና በመሪዎቻችን፣ በህዝቦቻችን፣ በአንድነታችን፣ በኢትዮጵያዊነታችን የኮራውበት ብዬ ነው የማምነው።
በመንግስት፣ በመከላከያ ሰራዊት፣ በኢትዮጵያ ሕዝብ እንደዚሁም ፕሮጀክቱ ላይ በተሰማሩት ይሄ ግብ መሳካት ችለዋል።
አሁን ህዳሴ ጉልበት ነው። ለሰጉትም፣ ለጠሉትም፣ ለፈተኑትም የሚተርፍ ብርቱ ጉልበት።
የኢትዮጵያውያን አንድነት እቺን አገር መቀየር እንደምንችል፣ ለአፍሪካን እንደምንሆን፣ ይሄ በየቦታ የመንደርተኝነት፣ ይሄ ጠባብነት፣ ጎሰኝነት፣ የተለያዩ ሊያጋጩን የሚችሉ ነገሮች ከውስጣችን ወጥቶ በአንድነት ለዚች አገር ከቆመን የበለጠ ነገር መስራት እንደምንችል ያረጋገጥንበት ነው ብዬ ነው የሚያምነው።
ኢትዮጵያውያን በሰላምም አንድነት መፍጠር እንደሚችሉ ያሳየ ነው ህዳሴ ግድብ። በጋራ በራሳችን ከኪሳችን ከነድህነታችን ከኪሳችን የምንሰራቸው ነገሮች፣ ያለ ልመና፣ ያለ ውጭ እርዳታ፣ ያለ ውጭ ብድር የምንሰራቸው ነገሮች ኢትዮጵያዊነትን በአዲሱ ትውልድ የሚቀርጹ ናቸው።
አንድ ከሆን የማናሸንፈው ኃይል የለም። መደማመጥ አንድ መሆንን ይጠይቃል። ከመንግስት ጎን መኖርን መቆምን ይጠይቃል።
የውስጥ ጠላትም በአንዳም ሊያቆመን አይችልም። የውጭ ጠላትም ሊያቆመን አይችልም። የትኛውም ነገር ሊያቆመን አይችልም። ለዚህ ደግሞ ፈጣሪም ከኛ ጋር አለ።
ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም።
የሀገሪቱን የግንባታ ባህል ታሪክ የቀየረ፣ ሁሉም በሰዓታት ሳይገደብ ቀን ከሌት የተጋበት፣ ሁሉም ዜጋ ካለው ላይ አካፍሎ ያበረታው፣ ኢትዮጵያን ብሎ የቆመው ሁሉ ላይረታ የታገለለት፣ የመሪውን ጽኑ አቋም መስሎ ላይናወጥ የጸና ሀያል ጉልበት ነው። አሁን ህዳሴ የመጪዋ ታላቅ ሀገር የብርቱዋን ኢትዮጵያ ታሪክ መከተቢያ፣ በዛሬዎቹ ኢትዮጵያውያን ወዝ የተሞላ፣ የቀደመውን የዛሬውንና የነገውን ትውልዶች የሰደረ፣ የሁሉም ኢትዮጵያውያን ልብ ያረፈበት የሀገር ፍቅር ማተብ ሆኖ ከጉባ ተራሮች መካከል በግርማ የሚታይ አዲስ ኢትዮጵያዊ መልክ ነው ታላቁ የኢትዮጵያ ህዳሴ ግድብ።